ፊልሙ ይህቺ እናትም አባትም የሌላት ሃይዲ የምትባል ልጅን እያሳየን ይጀምራል። ለረጅም ጊዜ ስታሳድጋት የነበረችው አክስቷ የነበረች ቢሆንም አሁን ላይም በአንዳንድ ነገሮች ምክንያት ልጅቷን ከዚህ በላይ ማሳደግ አትችልም ነበር። ልጅቷን ወደ ተራራ ላይ ወስዳት አያቷ ጋር ጥላት ልትሄድ ነበር ሀሳቧ። የከተማው ሰዎች አያቷን ሰው ገሏል ብለው ስለሚያስቡ በጣም ነበር የሚፈሩት። ሃይዲ ግን ከተማው ሙሉ የሚለውን ነገር ትታ ወደ አያትሽ ጋር ነው የምንሄደው ስትባል ደስ ነበር የሚላት። ተራራውን ከአክስቷ ጋር እየወጣች እያለ የለበሰችው ወፍራም ቀሚስ ምቾቷን እየነሳት ስለነበር እዛው መንገድ ላይ ውልቅልቅ አድርገው መሄድ ትጀምራለች። አያትየው ቤት በሚደርሱበት ጊዜ ልጅቷን ተቀብሎ ከራሱ ጋር ለማስኖር ፈቃደኛ አልነበረም። ከአክስትየው ጋር ትንሽ ይጨቃጨቁና በቃ መልሼ ወደ መጣችበት ቦታ ወስዳታለሁ ስትል ልጅቷን ምትወስድ አስመስላ ተደብቃ ልጅቷን እዛው ጥላት ትሄዳለች። አያትየው ልጅቷን ጥላት እየሮጠች እየሄደች እንደሆነ ሲያቅ በፍጥነት መጥቶ ሊያስቆማት ቢሞክርም ሲጠራት ባልሰማ ሆና እየሮጠች መሄዷን ትቀጥላለች። በዚህ ጊዜ አክስትየው ማስቆም እንደማይችል ሲገባው በጣም ይናደድና ልጅቷን ቤት ውስጥ ሳያስገባ ለብቻው ወደ ቤቱ ገብቶ ይቆልፍባታል። ይህቺ ምስኪን ልጅም አያቷ ወደ ቤት እንደማያስገባት ስታቅ በጎች ወደሚኖርበት ክፍል ገብታ ከበጎቹ ጋር መተኛት ጀመረች። እዛው ካደረች በኋላ በነገ ጠዋት አያቷ የምትጠጣው ወተት ሰጣት። ጠጥታ ከጨረሰች በኋላ ወደ church ወሰዳትና priest ኡም ሰውነቷን ጸጉሯን እየከፋፈተ ካየ በኋላ ልጅቷ ሙሉ ለሙሉ ጤነኛ እንደሆነችና ከዚህ በኋላ እሷን ልጅ መጠበቅ ያንተ ኃላፊነት ነው ሲል ለአያትየው ይነግረዋል። በዚህ ጊዜ አያትየው እኔ አሁን ላይ ልጅ ማሳደግ አልፈልግም ሲል ይመልስለታል። Priest ኡም ለ3 ቀን ብቻ ቤትህ እያስኖርክ እያትና ከዛ እዚህ ከተማ ውስጥ ልጅ ለመግዛት የሚፈልጉ ሰዎች ከመጡ ለእነሱ አሳልፈህ መስጠት ትችላለህ ሲል ሀሳቡን ያቀርብለታል። አያትየው በዚህ ሀሳብ ይስማማና ልጅቷን ወደ ቤቱ ይዟት ይመጣል። ነገር ግን ወደ አያትየው ቤት በምትገባበት ጊዜ ቤት ውስጥ ያሉ እቃዎች የተሰሩት አንድን ሰው ብቻ ለማገልገል ነበር። ይህንን ስታይ የደረቀ ሳር የሚከማችበት አንድ ክፍል ነበርና ያንን በቃ ይሄ አልጋዬ ነው ብላ ካስተካከለችው በኋላ ደስተኛ ሆና መኖር ጀመረች። በቀጣይ ቀን ከቤቷ ወጥታ ስትጫወት ፒተር የሚባል እረኛን ትተዋወቃለች። ፒተርም ወደ አያቷ ሄዶ ከኔ ጋር ልውሰዳትና አብረን እንጫወት ሲል አያትየውን ያስፈቅደዋል። አያትየውም እምቢ ሲል የነበረ ቢሆንም አንድ ቀን ግን ሁለቱ አብረው እንዲጫወቱ ይፈቅድላቸዋል። ሃይዲ ወጥታ ከበጎችና ፍየሎች ጋር እንድትጫወት ሲፈቀድላት በጣም ነበር ደስ ያላት። ነገር ግን እሷ እዛ ሄዳ እየተጫወተች እያለ ፒተር አያቷ የቋጠረላትን cheese በዳቦ እየተደበቀ ይበላባት ነበር። ሃይዲ ምግቧን ከፍታ የተወሰነ እንደጎደለው ስታይ ፒተር ቶሎ ብሎ ላሞቹ እንደበሉባት ይነግራል። ሁለቱ እያወሩ ሁለት ፍየሎች ይደባደቡ ጀመር። ፒተር እየሮጠ ሄዶ በያዘው ዱላ እየደበደበ ሊያላቅቃቸው ሲሞክር መታ በፍጥነት ካስቆመችው በኋላ ከዚህ በኋላ ፍየሎቹን እንደማትመታቸው ቃል ግባልኝ፣ እኔ ደግሞ የምግቤን ግማሽ አካፍልሃለሁ ስትል ከዚህ በኋላ ፍየሎቹን እንዳይደበድብ ቃል ታስገባዋለች። ፒተር አሁን የገባችለትን ቃል ለአያትየው እንዳትነግረው ቃል ያስገባታል። ምክንያቱም አያትየውን በጣም ስለሚፈራው ነው። ቤት ከገባች በኋላ ባህሪዋ እየተቀየረበት መጣ። ከአያትየው ለመሸሽ እየሞከረች እንደሆነ ሲገባው ስለሱ ከተማው ላይ የሚወሩትን ወሬዎች ፒተር ነግሯት እንደሆነ ገባውና ዝም ብሎ ማንም የሚነግርሽን ነገር ከምታምኚ ልብሽ የሚልሽን ስሚውና የምር አያቴ እንዲህ አይነት መጥፎ ነገር ይሰራል ብለሽ ካሰብሽ ችግር የለውም በሚላት ጊዜ በዚህ ጊዜ ልቧ ይነካና እየሮጠች ሄዳ አያቷን ታቅፈዋለች። በቀጣይ ቀን ከፒተር ጋር ወጥታ እየተጫወተች እያለ አያቷ ደግሞ እንጨቶችን በመቁረጥ ስራ መስራት ጀመረ። ሃይዲ ወደ ቤት ስትመለስ ከጠረጴዛው ጋር አንድ ወንበር ብቻ የነበረ ቢሆንም ዛሬ ግን ለእሷም አንድ ወንበር ሰርቶ አስቀምጦላት ነበር። ደስ ብሏት ወደ አያቷ ቀና ብላ ስትመለከት ከዚህ በኋላ እኔ ጋር እንድትቆይ ፈቅጄልሻለሁ ሲል ይነግራታል። ይህንን ስትሰማ በጣም ደስ ይላትና እየሮጠች ሄዳ ታቅፈዋለች። በትንሽ ጊዜ ውስጥ የአያቷን ልብ አሸንፋ በጣም የሚወዳት ልጅ ሆነችለት። ከፒተርም ጋር በጣም የሚዋደዱ best friend ኦች ሆነዋል። በጣም እየተመቻት ሲመጣ ጸጉሯንም አጭር አድርጋ ተቆረጠችው። አንድ ቀን ፒተር ከዚህ በኋላ አብሬሽ መጫወት አልችልም፣ ምክንያቱም ትምህርት ቤት ሊጀመር ስለሆነ፣ ትምህርት ቤት ሊከፈት ስለሆነ በየጊዜው እዚህ መምጣት አልችልም። ነገር ግን እኔን ከፈለግሽኝ ወይ ከናፈኩሽ በማንኛውም ሰዓት ቤቴ መምጣት ትችያለሽ። እናም በትምህርት መሀል የሚሰጠን ረፍቶች ላይ መጫወት እንችላለን ሲል ይነግራትና ወደ ቤቱ ጥሏት ይሄዳል። ሃይዲ በዚህ ጊዜ እሷም ትምህርት ቤት ሂዳ መማር ብትችል ብላ ተመኘች። ክረምት ከገባም በኋላ በጣም በረዶ ይጥል ስለነበር ከቤት ራሱ መውጣት ከባድ ነገር ነበር። ቤት የምታደርገውም ነገር ስለሌላት ዝም ብሎ መቀመጥ በጣም እየደበራት ይመጣል። ይህንንም አያቷ ኦሃዮ በሚያይ ጊዜ መጫወቻ ወፍ ነገር ሰርቶ ይሰጣታል። በሰጣት ስጦታ ደስተኛ ብትሆንም ነገር ግን ድብርቷን ምንም ሊቀንስላት አልቻለም ነበር። አሁንም ከድብርት መላቀቅ እንዳቃታት ሲመለከት አያቷ በረዶ ላይ የሚያንሸራሽራቸውን ነገር ይሰራና ከኋላዋ እያደረጋት በበረዶ እየተንሸራተቱ ይጫወቱ ጀመር። በዚህም ጊዜ ሃይዲን ድጋሜ ደስተኛ ማድረግ ቻለ። በእሱ ተጫውተው ከጨረሱ በኋላ እነ ፒተር ቤት አደርሷት እነሱ ጋር ዋይ ለዛሬ ብሎ ጥሏት ይሄዳል። እነ ፒተር ቤት ከገባች በኋላ የፒተርን እናትና አያቱን ተዋወቀች። እነ ፒተር የሚኖሩት ህይወት በጣም መጥፎ ነበር፣ ምክንያቱም አባታቸው ሞቷል። ስለዚህ የፒተር እናት ናት የውጭውንም የቤቱንም ስራ ሙሉ ለሙሉ የምትሰራ። ቀኑን ሙሉ ከነሱ ጋር ካሳለፈች በኋላ አያቷ ተሸክማ ወደ ቤቷ ይወስዳት ጀመር። ከአያቷ ጀርባ ላይ ያለች ጥብቅ አድርጋ ታቅፈውና ስለሚንከባከባትና ስለሚወዳት ምን ያህል እድለኛ ሰው እንደሆነች ተገነዘበች። ብዙ ጊዜያቶች አለፉ። ሃይዲም ከአያቷ ጋር እየኖረች ባለችበት ጊዜያቶች በጣም ደስተኛ ነበር። ግን አንድ ቀን ጥላት የሄደችው አክስቷ ድጋሜ ወደ እነሱ ቤት ትመጣለች። አያትየውን ሰላም ካለች በኋላ ሃይዲን ልትወስዳት እንደመጣች ትነግረዋለች። አሪፍ ስራም እንዳገኘችና አሁን ልጅቷን ከሰጣት መንከባከብ እንደምትችል ትነግረዋለች። ነገር ግን አያትየው የእሷን ቃል አላመናትም ነበር። ዞር እንድትል ነገራት። እሺ በቃ ሄዳለሁ ብላ ምትሄድ አስመስላ አንድ ዛፍ ስር በኋላ ሃይዲ ከፒተር ጋር ወደዛ እየተራመደች እያለ ታገኛታለች። ሃይዲ ነይ ከኔ ጋር ልውሰድሽ ብላ በምትጠይቃት ጊዜ ሃይዲ ግን ከአያቷ ጋር በምትኖረው ህይወት በጣም ደስተኛ እንደሆነችና ከእሷ ጋር መሄድ እንደማትፈልግ ነገረቻት። አክስቷም አያትሽ ፈቅዷል ውሰጃት ብሎኛል ስትላት የአያቷን ስም በምትሰማበት ጊዜ ታምናትና ከአክስትየው ጋር እሺ ብላ ትሄዳለች። ፒተር ፍየሎቹን ብቻ ይዞ ወደ ቤቱ ሲመለስ ኦሃዮ አክስትየው ልጅቷን እንደሰረቀችበት ይገባውና ወደ ከተማ በመሮጥ ሊያስቆማት ሲሞክር በጣም እንዳረፈደ ይገባዋል። ነገር ግን አክስትየው የመጣችው እንዳለችው ተሳክቶላትና አሁን ልጅቷን የማሳደግ አቅም ስላገኘች ሳይሆን ከተማ ላይ ያሉ አንድ ባለ ሀብቶች paralyzed የሆነችውን ልጃቸውን እንድታጫውትላቸው ሰራተኛ ስለሚፈልጉ ነበር። ነገር ግን ባለሀብቷ ሴት ገና ልጅቷን ስታያት ወደ መጣችበት መልሷት ስትል ተናገረች። ምክንያቱም ሳያት ሃይዲ ቆሻሻና በሽተኛ ትመስላለች የሚል ነበር። አክስትየዋም ልጅቷን ለትንሽ ጊዜ እንዳያዩዋት እንደምንም ብላ ታሳምናቸዋለች። ሃይዲ የ paralyzed ዷን wheelchair እንዳየች ስታይ የመጀመሪያ ጊዜዋ ስለሆነ ደስ ብሏት እጁን ይዛ ልጅቷን ታሽከረክራት ጀመር። ወዲያው አንድ ውድ ዕቃ ይሰብራሉ። ነገር ግን ልጅቷ ሃይዲን ወዳት ስለነበር እኔ ነኝ የሰበርኩት ብላ ትሸፍንላታለች። አሁን ላይ ሃይዲ እዛ ቤት እንድትኖር ከተፈለገ በጣም ብዙ አዳዲስ የሀብታም ነገሮችንና ህጎችን መማር አለባት። ስለዚህም ገላዋን ከማጠብ ጀመሩ። ቀጥለውም ሀብታሞች እንዴት እንደሚበሉ ጠረጴዛ ላይ አስለመዷት። በኋላ ላይ ግን ሃይዲ መጻፍና ማንበብ እንደማትችል ሲያውቁ በጣም ይደነግጣሉ። ባለሀብቷ ሴትዮ ሃይዲን ከዚህ ቤት በቶሎ ለማባረር አሰበ። ነገር ግን ልጇ ሃይዲን በጣም ወዳት ስለነበር አባቷም ሃይዲን ወደ ሀገሯ ለመመለስ የእሱ ፍቃድ መጀመሪያ እንደሚያስፈልግ፣ እሱ ደግሞ በዚህ በከተማው ስለሌለ ሃይዲን ከክላራ ጋር ለማስተማር ወሰኑ። በትንሽ ጊዜ ውስጥ ሃይዲ የእነሱን ቤት ህግጋቶች ተማረች። ነገር ግን ሙሉ ለሙሉ ማንነቷን መቀየር ለእሷ ቀላል አልነበረም። ዳቦ ጠረጴዛ ላይ ተከምሮ ማንም በሌለበት ክፍል ካገኘ ቀስ ብላ ኪሷ ውስጥ ትከተዋለች። ሃይዲ የክላራን ልብ አሸንፋ በጣም እንድትወዳት አድርጋታለች። ስለ ውስጧም ትነግራት ጀመር። እናቷ ስለሞተች በጣም ከማዘኗ የተነሳ ነበር እግሯ paralyzed የሆነው። አንድ ቀን ሃይዲ የቤቱን አገልጋይ መስኮቱን እንዲከፍትላትና ወደ ውጭ እንድትመለከት ትጠይቀዋለች። እሺ ብሎ መስኮቱን ከፍቶ ወደ ውጭ ሲያሳያት ዛፎች ሳይሆኑ የተገነቡ building ኦች ብቻ ነበሩ የሚታየው። ይህን ሲያይ በጣም ከፍ ያለ ቦታ ላይ ከተሰቀልሽ ዛፎችን ማየት ትችያለሽ ሲል ይነግራታል። ሃይዲ አገልጋዩ ያላትንም አምና ማንም ሰው በማያቸው ሰዓት ክላራን ከቤት ውስጥ ካስወጣቻት በኋላ በየመንደሩ ዌልቸሯን እየገፋች ታዞራት። ክላራ በጣም ደስተኛ ሆነች። ምክንያቱም ከቤት ውስጥ ወጥታ ከተማውን እንደዚህ ከተመለከተች በጣም ብዙ ዓመታት አልፈው ነበር። በከተማው ትልቅ ፎቅ ያለበት ቦታ ጋር ሲደርሱ ክላራን በዊልቸሯ በር ጋ ትታት ወደ ውስጥ ትገባለች። ነገር ግን የፎቁ ጫፍ ላይ ወጥታ ወደታች በምትመለከትበት ጊዜ ተራራዎችና ዛፎችን ታያለች ብሏት ስለነበር አገልጋዩ እላይ ስትወጣ አያለው ብላ የወጣችውን ነገር ስታጣ በጣም ትናደዳለች። በሌላ በኩል ክላራ መንገድ ላይ ለብቻዋ በዊልቸር ቁጭ ብላ መፍራት እየጀመረች ነበር። ነገር ግን አንድ ሴት መጥታ የሚሸጥ ድመት ትገዣለሽ ብላ ስታሳያት ደስ ይላትና አንድ ትገዛለች። በሌላ በኩል ቤት ውስጥ ሁሉም ሰው እየፈለጋቸው ነው። ቤት ውስጥ ሁለቱም እንደሌሉ ሲያውቁ በጣም ደንግጠው በየመንደሩ ያፈላልጓቸው ጀመር። አንዱ አገልጋይ በመጨረሻው አገኛቸው። ክላራም አገልጋዩን ስታየው በፍጥነት የገዛቻቸውን ድመቶች ደበቀች። ቤት እንደገቡ ባለሀብቷ ሴትዮ ገና ሳትጮህባቸው የድመት አለርጂኳ ይነሳና ማስነጠስ ትጀምራለች። በዛ ሰዓት አንድ ድመት ከክላራ እግር ውስጥ ይወድቃል። በዚህ ጊዜ ፎርላይን በጣም ትደነግጥና ደረጃው ጋር አንድ የነበረው መሰቀያ ላይ ተንጠላጠላለች። ምሳ እየበሉ እያለ ፎርላን ተነሺና እዛች ጋ ግድግዳ ላይ ሄደሽ ፊትሽን አዙረሽ ቆሚ ትላታለች ለሀይዲ። በቀጣይ ደግሞ ከዚህ ቤት ህግ የምታፈነግጪ ከሆነ ከዚህ የባሰ ቅጣት ይጠብቅሻል ስትል ተናገረች። በዚህ ጊዜ ሃይዲን ይከፋታል። እስከ ዛሬ በኪሷ እያደረገች ስትደብቃቸው የነበሩትን ዳቦዎች ሰብስባ ከቤት ውስጥ ወጥታ ልትጠፋ ስትል ነገር ግን ከፎርላይን ጋር በር ላይ ይገናኛሉ። ልታመልጥ እንደሆነ ሲገባት እጇን ጭምቅ አድርጋ በመያዝ እዚህ ቤት ተንደላቀሽ እንድትኖሪ ራሱ ስላደረግንሽ በጣም አመስጋኝ መሆን አለብሽ ስትል ትናገራት ጀመር። ይህንን ስታይ paralyzed ዷ ክሎዊ በጣም ታዝናለች። ከዚህም በኋላ የክላራ ጤና እየተባባሰ መጣ። ለተወሰነ ጊዜ ሁለቱ እንዳይገናኙ ከተከለከሉ በኋላ አንድ ቀን ሃይዲ ወደ ክፍሏ ትገባለች። አልጋዋ ላይ ተቀምጣ እኔ ከዚህ ቦታ የምሄደው በአንቺ ምክንያት አይደለም ስትል ቀስ ብላ አስረዳቻት። ክሌራ ቀስ ቀስ እያለ እየተሻላት እንደ ድሮዋ ትምህርቷንም በስነ ስርዓት መከታተል ጀመረች። ከትንሽ ጊዜ በኋላ የክሌራ አባትና አያቷ ወደ ቤት ይመለሳሉ። ክሌራ አባቷንና አያቷን ስትመለከት በጣም ነበር ደስ ያላት። ነገር ግን ፎይላን ስለመጡ ደስ አላት። አባትየው ልጁን አዲስ ከቀጠረላት ጓደኛዋ ጋር ደስተኛ ሆና ሲመለከታት ለአያትየው አየሽ እቅዴ ሰራ ሲል ይነግራል። ነገር ግን ፎርላይን መታ ሀሳቡን ለማስቀየር ትሞክራለች። ስለ ሃይዲ መጥፎ መጥፎ ነገሮችን ነግራ ሀሳባቸውን ለማስቀየር ስትሞክር አያትየው ግን ነገሮችን ራሷ ካላየችና ካላረጋገጠች በስተቀር ሰውን የሚሰማትን ነገር አትሰማም። ስለዚህ ልጅቷን ራሴ አይቼ መሄድ እንዳለባትና እንደሌለባት ወስናለሁ ስትል ተነሳ። ያን ቀን ማታ አያትየዋ ሃይዲ በምትተኛበት ሰዓት ተረት ታነብላት ጀመር። ተረቱንም ሳትጨርስላት መሀል ላይ አቆመች። ሃይዲ መጽሐፉን ተቀብላኝ ራሷ ታነባለች እያለች ስትጠብቅ ሃይዲ በስነ ስርዓት ማንበብ እንደማትችልና ገጠር እየነበረች የነበራት ጓደኛዋ ፒተር መማር ምንም ጥቅም እንደሌለው ነግሮኛል፣ ስለዚህ እኔ መማር አልፈልግም ስትል ለአያትየዋ በግልጽ ሆና ትነግራታለች። አያትየዋም ሰው ሚልሽን ዝም ብለሽ ከምትሰሚ ውስጥሽ ነገሮችን እንዲያገነዝብልሽ አድርገሽ ራስሽ ብትወስኝ አይሻልም ስትል ሃይዲም ታሪኮችን ስለምትወድ ማንበብን ከዚህ በኋላ በደንብ ለመማር ትወስናለች። አያትየውም ወደ አባትየው ሄዳ ሃይዲ በጣም ጣፋጭ የሆነች ልጅ ናት፣ ነገር ግን ልጅቷን እዚህ ከተማ ላይ ማስቀረት ከእሷ ምኞት የተለየ ነገር ነው ስትል ትነግረዋለች። በዚህ ጊዜ አባትየው አይ ይላል። ምክንያቱ ደግሞ ሃይዲ ከመጣች በኋላ የልጁ ጤንነት እየተስተካከለ ስለሆነ ከጓደኛዋ ሊለያት አለመፈለጉ ነበር።
ጊዜያቶች እያለፉ በመጡ ቁጥር ሌሊት ሌሊት እንግዳ የሆኑ ድምጾች መሰማት ጀመሩ። በተጨማሪም ሰራተኞች ትልቁ በር ተከፍቶ ያገኙታል። በሌላ በኩል ሃይዲ ጠንክራ ከተማረች በኋላ የተረት መጽሐፉን በስነ ስርዓት ማንበብ ቻለች። ቤተሰቡ በተሰበሰበበት ጮክ ብላ አነበበችላቸው። ይህንን ሲያዩ ሃይዲ እዚህ ቤት ውስጥ የመቆየት ሙሉ ለሙሉ ፍቃድ ተሰጠ። ነገር ግን ሃይዲ እዚህ ቤት ውስጥ በመኖሯ ውስጧ ደስተኛ አልነበረም። ያን ቀን ማታ የክሌር አባት ከጓደኛው ጋር የሆነ game እየተጫወተ ሳለ የሆነ ድምጽ ይሰማው ጀመር። ቀስ ብለው ቤት ውስጥ ምን እየተፈጠረ ነው ብለው እያጣሩ እያለ ሌባ ቤታቸውን ሰብሮ የገባ መስሏቸው፣ ነገር ግን በተኛችበት እየተራመደች የነበረችው ሃይዲ ነበር። ከአልጋዋ ቀስ ብላ ትወርድና በሩን ከፍታ ወደ ውጭ ትወጣለች። ከወጣችን በኋላ ሰማይ ላይ ትንሽ ካፈጠጠች በኋላ መልሳ ቀስ ብላ ወደ አልጋዋ ትመለሳለች። ዶክተር መጥቶ እንዲመረምራት ካደረጉ በኋላ በአያቷ ናፍቆት ምክንያት እንደዚህ እየሆነች እንደሆነ ነገራቸው። በቶሎ ቤቷ ማትመለስ ከሆነ ጤናዋ አደጋ ላይ ሊደርስ እንደሚችል ሲነግራቸው፣ የክሌር አባት ግን ሃይዲን እስካሁን ወደ ሀገሯ ለመመለስ ፈቃደኛ አይደለም። ቀስ ብሎ ለልጁ የሃይዲ ጤና ላይ እየደረሰ ያለባትን ችግርና በችግሩ ምክንያትም ወደ ሀገሯ መመለስ እንዳለባት ቀስ ብሎ ለልጁ ሲያስረዳት፣ ልጁ ግን በመረዳት ፋንታ በጣም በመበሳጨት አጠገቡ ያገኘቻቸውን እቃዎች መሰባበር ጀመረ። ሃይዲ ወደ ቤቷ ሊመልሷት ስለሆነ በጣም ደስተኛ ነች። ነገር ግን ክላራን ደግሞ ጥላት ልትሄድ ስለሆነ አዝናለች። ወደ ክላራ ክፍል ገብታ ካናገረቻት በኋላ በዛውም ልትሰናበታት በሯ ጋር ቆማ ስታንኳኳ ክላራ ግን ልታናግራት ፈቃደኛ አልነበረችም። በመጨረሻም ሃይዲን ወደ ቤቷ ይዟት የሚሄደው መጓጓዣ ይመጣል። ከመሄዷ በፊት አያቷ ሰርቶ የሰጣትን በእንጨት የተሰራ መጫወቻ ለአባትየው ለክላራ ስጥልኝ ስትል ትሰጠዋለች። ሃይዲ ከሄደች በኋላ ቤቱ ሰላም ይሆናል ብላ የጠበቀችው ሴትዮ ልክ ፊቷን ወደ ውስጥ ስታዞር ድመት ታገኛለች። ወዲያው አላርጂኳ ይጀምራትና ማስነጠስ ትጀምራለች። ሃይዲ ወደ መጣችበት ከተማ ስትመለስ መንደር ውስጥ የነበሩት ሰዎች በሙሉ በፍቅር ተቀበሏት። እሷም ጊዜ ሳታባክን አያቷ ጋር እየሮጠች በመሄድ ተጠመጠመችበት። አያቷ አሁን ላይ ትምህርት ቤት አስገብቷታል። እዚህ ለሃይዲ ሁሉም ነገር ደስ በሚል ሁኔታ እየሄደላት ነው። ከድሮ ጀምሮ ስትመኘው የነበረውን ህይወት እየኖረች ነው። ነገር ግን ሃይዲ ምንም አሁን ላይ ደስተኛ ብትሆንም ጥላት የመጣቻት ጓደኛዋ ግን በጣም እየናፈቀቻት ነው። ጊዜ ስታገኝ ደብዳቤ እየጻፈች ትልክላታለች። የተላከላትንም ደብዳቤ ክላራ ስታነበው በጣም ታዝናለች። አያትየውም ሃይዲ ከዚህ ቤት ስትሄድ ክላራ ቻው እንኳን እንዳላለቻት ስትገነዘብ ተነሽ ልውሰድሽ እሷ ጋር ብላ ሃይዲ ወደምትኖርበት መንደር ይዛት ትሄዳለች። ሁለቱ ጓደኛሞች ሲገናኙ በጣም ተነፋፍቆ ስለነበር ተቃቀፉ። ሃይዲም ገጠር ውስጥ እንዴት እንደምትኖር ከፍየሎቹ ጋር እንዴት እንደምትጫወት ታሳያቸው። ነገር ግን እንደዚህ ሲዋደዱ ሲያይ ፒተር በጣም እየቀና አንድ ቀን ፒተር የክላራን ዊልቸር ቀስ ብሎ ይሰርቅና ከተራራ ላይ ይወረውረዋል። ሁሉም ሰው ይህንን ነገር ያደረገው ፒተር እንደሆነ ያውቋል። በዚህም ጊዜ አያትየው ሁለቱ ልጆች ላይ ምንም አይነት ጉዳት እንዳይደርስባቸው ሲጫወቱ ሁልጊዜ አብሯቸው ይሆናል። ነገር ግን አንድ ቀን ክላራ ለብቻዋ ቁጭ ብላ ሳለ እግሯ ላይ በጣም ብታምር ቢራቢሮ ተቀመጠችባት። ቢራቢሮዋ መብረር ስትጀምር እሷን ለመያዝ ብላ ቀስ እያለች መቆም ጀመረች። መጀመሪያ ላይ እግሯን እያመማት የነበረ ቢሆንም ሃይዲና ፒተር እጇን ይዘው ከረዷት በኋላ ቀስ በቀስ እግሯ መራመድ እየቻለ ይመጣል። ከትንሽ ቀናቶች በኋላ የፒተር አባቷና አያቷ ክላራን ወደ ቤቷ ሊወስዷት ይመጣሉ። ክላራን በእግሯ ቆማ እየተራመደች ሲያዩት በደስታ የሚተነፈሱትን ቃል አጡ። ከመሄዷን በፊት ድጋሜ እንደምትመለስ ቃል ገባችላት። አያትየዋም ለሃይዲ ያመጣችላትን ተረት መጽሐፍ ሰጠቻት። ፊልሙም ሲያልቅ ሃይዲ ከፒተር እና ከአያቷ ጋር ደስተኛ ሆና እየኖረች፣ በተጨማሪም ግን አሁን ላይ መጻፍና ማንበብ ትችላለች። ከተመቻችሁ ያው subscribe እና like ማድረግ እንዳትረሱ። ያልተመቻችሁ ነገር ካለ ደግሞ comment ላይ አስቀምጡልኝ።